السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የثلاثة الأصول ኪታብ አምስተኛ ደርሳችንን ነው የሚሆነው ኢንሻአላህ። እሺ፣ ወደ ቀጣይ ከማለፌ በፊት የተወሰነ ነጥብ ለመከለስ ያክል ኪታቡ አጠቃላይ ሶስት ክፍሎች እንዳሏት መነሻችን ላይ ያሳልፈናል። ሙቀዲማዎቹ የመጀመሪያው ሙቀዲማ ምንድን ነው የሚይዘው? ሙቀዲማ አንድ ክፍል፣ ዋናው ክፍል፣ ሶስተኛ ደግሞ መደምደሚያው አለ። በሙቀዲማው ስር ሶስት ክፍሎች አሉ። የመጀመሪያው ሙቀዲማ ምንድን ነው የሚይዘው? አራት ነገሮችን ማወቅ። ምን ምን ናቸው እነሱ? አልዕልም፣ ድምጻችሁን ከፍ አድርጉ። አልዐመሉ ቢሂ ሶስተኛው፣ ወዳዕወቱ ኢለይህ አራተኛ፣ الصبر على الأذى فيه። ሁለተኛ ሙቀዲማ አንድ ሰው እጁን አውጥቶ የሚነግረኝ ሁለተኛ ሙቀዲማ ምን ምን ናቸው? ሁለተኛ ሙቀዲማ ላይ ያሳለፍናቸው ነጥቦች አሉ። ምን ምን ናቸው? የያዘ ሌላ የለም? ሁለተኛ ሙቀዲማ። እሺ፣ ድምፅህን ከፍ አድርገው። ሶስት ነገሮችን ማወቅ በእያንዳንዱ ሙስሊም ሙስሊማት ላይ ሶስት ነጥቦችን ማወቅ ግዴታ ነው። እነሱ ምን ምን ናቸው? ድምፅህን ከፍ አድርገው። መልእክተኛ መታዘዝ ዋጅብ እንደሆነ ግዴታ እንደሆነ፣ ሁለት አላህ ሽርክን አይወድም ከሽርክ መራቅ፣ ሶስተኛ ዐቂደቱል ወላ ወልበራ። እሺ፣ ለአራቱ ነጥቦች ሱረቱል ዐስር ደሊል አድርገናል። አራቱ ነጥቦች አንኳር ነጥቦች ማወቅ ዋጅብ ነው ግዴታ ነው ለሚለው ግዴታነቱን የሚጠቁመው የት ላይ ነው? እሺ፣ ኢነል ኢንሳነ ለፊ ኹስር የሚለው ላይ እንዴት ነው የሚጠቁመው? እሺ፣ ማን የበለጠ ግልጽ የሚያደርግልኝ? ኪታብ ስንቀራ ለሌላ ሰው ማስተላለፍ በሚያስችል አቅም ነው መቅራት ያለብን። ቀጥታ ሌላ ቦታ ሄደን ያለበለዚያ የሚተካ ሰው አይኖርም ማለት ነው። አዳምጦ መመለስ የሚሆን ከሆነ አዳምጦ መመለስ ኸይር አለው፣ ግን ከዛ ያለፈ ሙሉ ይዞ ለሌላ በሚያስችል ማስተላለፍ በሚያስችል መጠን ላይ መሆን አለብን። ራሳችንን እዛኛው ላይ ነው ማድረግ ያለብን። እንደ አድማጭ አድርገን ማቅረብ አንድ ኸይር ነው፣ ግን ከዛ መጀመሪያ ላይ ጫፍ ላይ ያለው ሙሉ በሙሉ እንዲያውም በተሻለ ማቅረብ ከምትቀሩበት ሰው የበለጠ የተሻለ ሆናችሁ ይዛችሁ ለሌላ ማስተላለፍ በሚያስችል መጠን መሆን አለብን። እሺ፣ ኢነል ኢንሳን ለፊ ኹስር የሚለው ላይ ነው መሐል ሻሂድ። እንዴት ነው የሚጠቁመው? የለም። እሺ እምራ። እሺ፣ ስለዚህ እነዚህን ያስገኘ ሰው ነው ከኪሳራ የሚወጣው እየተባለ ስለሆነ ከኪሳራ መውጣት ዋጅብ ነው፣ ካልሆነ የሚከተለው ቅጣት ስለሆነ ዋጅብ እንደሆነ ይጠቁመናል። ዋጅብ እንደሆነ ይጠቁመናል። ሁለተኛው ሙቀዲማ ላይ መልእክተኛን መታዘዝ ዋጅብ መሆኑን የሚጠቁመው መሐለ ሻሂድ ቦታው የትኛው ነው? ደሊል ተብሎ ከተጠቀሰው ውስጥ መልእክተኛ መታዘዝ ዋጅብ ነው ይታወቃል። ሼኹ የጠቀሱት ደሊል አለ። ከደሊሉ የትኛው ክፍል ነው መልእክተኛ መታዘዝ ዋጅብ እንደሆነ የሚጠቁመው? እሺ፣ فعصى فرعون الرسول فأخذناه أخذا وبيلا። ስለዚህ እንዴት ነው የሚያመላክተው? እሺ፣ መልእክተኛውን ማመጽ ቅጣት እንደሚከተለው ፊርዓውን አመጸ፣ ቅጣት ተከተለው። በተመሳሳይ የተላከላቸው መልእክተኛ ካመጻችሁ ቅጣት ይከተላል የሚለውን ያመላክተናል።
ሞባይል record ብታደርጉልኝ ደስ ይለኛል። ቻርጅ እየጨረሰ ስለሆነ recorder ኡ ሊጠፋብኝ ስለሚችል። እሺ፣ ሶስተኛ ሙቀዲማ ላይ መጠቆም የተፈለገው ነገር ምንድነው? ሶስተኛ ሙቀዲማ ናም ግልጽ አድርጉ ስትናገሩ። አንድ ሼክ ምን ይላሉ? አንድ አስተማሪ ሊያስተምር ክፍል ውስጥ ይገባና ምን እንደማስተምራችሁ ታውቃላችሁ ይላል። አይ አናውቅም ይላሉ። እነዚህ ምን እንደምነግራቸው የማያውቁ ሰዎች ጋር ምን ጊዜና ባከነ ብሎ ጥላቸው ተመለሰ። በቀጣይ ቀን መጣና ምን እንደማስተምራችሁ ታውቃላችሁ አላቸው። አዎ አሉት፣ እንዳይመለስባቸው። ከገባቸው እኔ ጊዜ ለምን አባክናለሁ ብሎ ጥሏቸው ተመለሰ። ሶስተኛ ቀን መጣና ምን እንደማስተምራችሁ ታውቃላችሁ አላቸው። ግማሾቹ አዎ አሉ፣ ግማሾቹ አይ አሉ። ለሁለት ተከፍለው በብልጠት ሊያቆዩት ነበር። በቃ የገባቸው ያልገባቸውን አስረዱ ብሎ ጥሎ ተመለሰ። ዝምታ ምንድነው ትርጉሙ? ሁላችሁም ሳይገባችሁ አይሆንም መቼም። የያዛችሁትን ነገር መግለጽ መለማመድ በራሱ አንድ ነገር ነው። የያዝነውን ማካፈል አለብን። ኸይረን፣ ሶስተኛ ሙቀዲማ ላይ ያሉት ነጥቦች ምንድን ናቸው? ሼኹ በሶስተኛ ሙቀዲማ ማስተላለፍ የፈለጉት ምንድን ነው? እሺ፣ ሌላ ወላ እና በራ ሶስተኛ ሙቀዲማ ሁለተኛ ሙቀዲማ ሶስተኛ ነጥብ ላይ ነው ያለው። አእምሯችሁ ላይ ምስል አስቀምጡ። እነዚህን ክፍፍሎች በቀላሉ የምታስታውሱበት ሶስት ለኪታቡ ለሶስት ተከፈለ። ሙቀዲማ፣ ዋናው ክፍል፣ መደምደሚያ። ሙቀዲማው ሶስት ክፍሎች አሉት፣ ዋናው ክፍል ሶስት ክፍሎች አሉት፣ መደምደሚያውም እንደዛ ሶስት ክፍሎች አሉት። ሙቀዲማው ላይ የመጀመሪያው አራት ክፍሎች ይዟል፣ ሁለተኛው ሶስት ክፍሎች ይዟል። ዘጋ፣ ጨርሰናል። ሶስተኛው ሙቀዲማ ስንት ምንድነው ሼኹ መግለጽ የፈለጉት ማስተላለፍ የፈለጉት ምንድነው? ሶስተኛው ሙቀዲማ ላይ ቃል በቃል ተርጉሞ ማለት በቂ አይደለም ብለናል። ሐሳቡ መያዝ አለብን ብለናል። በሶስተኛው ሙቀዲማ ሼኹ ማስተላለፍ የፈለጉት ነገር ምንድነው? በሶስተኛው ሙቀዲማ ሼኹ ማስተላለፍ የፈለጉት እሺ፣ አራት ነጥቦችን ምን ምን ናቸው? በያኑል ሐነፊያ፣ ሐነፊያ እንዳንል ሐነፊያ፣ ማሊክያ፣ ሻፊዒያ፣ ሐንበልያ መዝሀቦች ናቸው፣ የፊቅህ መዝሀቦች። ይሄ ሌላ ርዕስ ነው። ሐኒፊያ የመጀመሪያው በያኑል ሐኒፊያ ገልጸውታል። አን ተዕቡድ አላህ ወህደሁ ሙኽሊሰን ለሁ ዲን። ሁለተኛ በያኑ አልዒባዳ በምን ገልጸውታል? በተውሂድ። ሶስተኛ በያኑ ተውሂድ ምን ብለው ተረጎሙት? ኢፍራዱላህ ቢልዒባዳ ብለውታል። የበለጠ ገላጭ ጠቅላይም ቢሆን ኢፍራዱላህ ቢማ يختص به የሚል አሳልፈናል። አራተኛ ነጥብ በያኑ ሽርክ። ሽርክ እሳቸው ደዕወቱ ገይሪሂ መዐሁ ብለው አስቀምጠውታል። የበለጠ ጠቅላይ እንዲሆን ምን ብለን አሳልፈናል? ተስዊየቱ ገይሪላህ ቢላህ ፊማ ሁወ ሚን ኸሳኢሲላህ። እሺ፣ ከዛ ትናንት የጀመርነው የኪታቡ ዋናው ክፍል አልኡሱሉ ሰላሳ ወይም ሰላሰቱል ኡሱል ተብለው የሚታወቁት ናቸው። ዛሬ ከዛ የምንነሳበት ነጥብ የትኛው ነው? ወረቡ ሁወ አልመዕቡዱ። ወረቡ ጌታ ከኋላ ያሳለፍነው ነገር አለ። የአላህን ስብሓነሁ ወተዓላ ጌትነት ለማወቅ የሚያግዙ ጠቋሚ ምልክቶችን ጠቋሚ ነገሮችን ጠቆሙ አሳለፉ። ከዛ ወረቡ ጌታ ሁወ እሱ ነው፣ አልመዕቡዱ የሚመለከው ተመላኪ የሆነው እሱ ነው። ተመላኪ የሆነው እሱ ነው። ወደሊሉ ማስረጃው ልብ በሉ። ወረቡ ጌታ ማለት ሁወ አልመዕቡዱ ተመላኪ ማለት ነው ብላችሁ እንዳተረጉሙ፣ ይሄ ስህተት ነው። ጌታ ማለት ተመላኪ ማለት ነው ስህተት ነው። ይሄ አይደለም ትርጉሙ። ሼኹ ከኋላ ያለው ጋር እያያያዙ ነው። ወረቡ ጌታ ማለት ማብራሪያው ላይ መለሳለሁ ለጊዜው። ሁወ አልመዕቡዱ ጌታ ሁወ አልመዕቡዱ እሱ ነው ተመላኪው። ልዩነት አለው ይኖረዋል የተወሰነ። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ ናስ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን አምልኩ፣ ጌታችሁን ተገዙ፣ አለዚ ኸለቀኩም ያን የፈጠራችሁን፣ ወለዚነ ሚን ቀብሊኩም እነዚያንም ከእናንተ በፊት የነበሩትን እንዲሁ የፈጠረ ለዓለኩም ተተቁን ትፈሩት ዘንድ ትጠነቀቁት ዘንድ። አለዚ ያ ጀዐለ ለኩም ለእናንተ ያደረገ ነው አልአርض ምድርን ፊራሸን ምንጣፍ ያደረገ ነው። ወሰማአ ሰማይን ደግሞ ቢናአን ጣራ ያደረገ ነው። ወአንዘለ ያወረደም ነው ሚነ ሰማኢ ከሰማይ ማአን ውሃን ያወረደ ነው ዝናብን። ፈአኽረጀ ቢሂ በሱም አወጣ ሚነ ተመራት ከፍሬዎች ሪዝቀን ለኩም ለእናንተ ሲሳይ አድርጎ ሪዝቅ አድርጎ ፈላ ተጅዐሉ ስለሆነም አታድርጉ ሊላሂ ለአላህ አንዳደን ብጤዎችን አቻዎችን አታድርጉ ወአንቱም ተዕለሙን እናንተ እያወቃችሁ። ቃለ ኢብኑ ከሲር ኢብኑ ከሲር እንዲህ አሉ ረሒመሁላሁ ተዓላ ከፍ ያለው ጌታ አላህ ይዘንላቸውና አልኻሊቁ ለሀዚሂ አልአሽያ አልኻሊቁ ፈጣሪ የሆነው ለሀዚሂ አልአሽያ ለእነዚህ ነገሮች ፈጣሪ የሆነው ሁወ አልሙስተሒቁ እሱ ነው የሚገባው للعبادة ለአምልኮት የሚገባው እሱ ነው። መለስ ስለበል الرب والرب ከኋላ ያሳለፍነው አለ ቢማ ዐረፍተ ረበከ ብለን ነው የጀመርነው። ጌታህን በምን አወቅ በምን እንደሚዓረፍት በምንድን ነው የሚታወቀው? ከኋላ ያስቀመጡት አለ ሼኹ ቢአያቲሂ ወመኽሉቃቲሂ ተዘርዝሯል። እነዚህን የፈጠረ እነዚህን ያስገኘ እነዚህን የፈጠረ ከዛስ ወረቡ ኢዘን ወረቡ ስለዚህ ጌታ ሁወል መዕቡድ እሱ ነው የሚመለከው። ወረቡ ከኋላ ካሳለፍነው ጋር አልኻሊቅ አልማሊክ አልሙደብር ለጀሚዕ አልኡሙር ሁሉን ነገር የፈጠረ ያስተናበረ የሆነው ጌታ ሁወ አልመዕቡዱ እሱ ነው የሚመለከው እሱ ነው የሚመለከው። الرب الذي أقررتم أنه الخالق ፈጣሪ እንደሆነ ረዛቂ እንደሆነ አስተናባሪ እንደሆነ ያመናችሁት ጌታ እሱ ነው አምልኮት የሚገባው። ሌሎችስ ፈጣሪ ሲሳይ ሰጪ አስተናባሪ ያልሆኑት ይሄ አይገባቸውም። ከፍጡር ፈጣሪ ይሆናል የለም፣ ሲሳይ ሰጪ ይሆናል የለም። ስለዚህ አምልኮት አይገባቸውም እንጂ ይሄ እንጂ ትርጉሙ ወረቡ ጌታ ማለት ወልመዕቡዱ የሚመለክ ማለት ነው ብለን እንዳንተረጉም ልዩነት አለው። አዎ አለው። በዚህ መልኩ ከተረጎም ነው ሰዎች የሚያመልኳቸው ብዙ ነገሮች አሉ አይደለም? ምን ሊሆን ነው? እነሱ ረብ ናቸው ነው የሚሆነው። ወረቡ ሁወ አልመዕቡዱ ጌታ ማለት የሚመለክ ማለት ነው ካል ስለዚህ ዛፍ የሚያመልክ ላም የሚያመልከውም ስለዚህ ምን ሊሆን ነው? ጌታ ነው ማለት ነው የሚሆነው ትርጉሙ። እንደዛ አይደለም የተፈለገው። ወረቡ ጌታ የሆነው ፈጣሪ የሆነው ሲሳይ ሰጪ የሆነው አምላክ ሁወ አልመዕቡዱ እሱ ነው የሚመለከው፣ ተመላኪው እሱ ነው። ወደሊሉ ማስረጃው ለምኑ የሚመለከው ጌታ እንደሆነ ጌታ ያልሆነ እንደማይመለክ ፈጣሪ ያልሆነ እንደማይመለክ የሚመለከው ፈጣሪ ጌታ ሲሳይ ሰጪ አስተናባሪ የሆነ እንደሆነ የሚመለከው ይሄ ወደሊሉ የሚሉትን ነጥቦች እያንዳንዷን ማጤን አለብን ብያቸዋለሁ። ወደሊሉ ማስረጃው ሲባል ስለምኑ ለምኑ ነው ደሊል የተባለው? ይሄንን ነጥለን መለየታችን አበጥረን መለየታችን ነጥቡን በደንብ እንድናገኝ ያደርገናል። በትክክል ካላገኘነው እንዲሁ ተርጉመን ነው የምናልፈው፣ ትርጉማችንም ግርድፍ ነው የሚሆነው። ይሄን እንዳይሆን ወረቡ ጌታ ማለት ሁወል መዕቡዱ የሚመለክ የሆነው እሱ ነው ማለት ወረቡ ጌታ ነው ሁወል መዕቡዱ የሚመለከው ፈጣሪ ነው። ፈጣሪ ያልሆነ አይመለክም። ሰዎች ሊሰግዱ የሚገባው ለፈጣሪ ነው። ያልፈጠረ አይሰገድለትም። የሚጾመው ለፈጣሪ ነው። ያልፈጠረ አይጾምለትም። ስለት የሚሰጠው ለፈጣሪ ነው። ያልፈጠረ እንደዚህ አይደረግም። ለጭንቅ ለችግር የሚጠራው ፈጣሪ ነው። ያልፈጠረ ለጭንቅ ለችግር አይጠራም። ግልጽ ነው አይደለ? ወረቡ ሁወል መዕቡዱ ወደሊሉ ማስረጃው ለምኑ የሚመለከው ፈጣሪ እንደሆነ የሚመለከው ፈጣሪ እንደሆነ ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ይላል፣ ያ አዩሃ ናስ እናንተ ሰዎች ሆይ። ይሄ ያ አዩሃ ናስ የሚለው ቁርአን ውስጥ የመጀመሪያው አሁን ባለው ሙስሐፉ ላይ በሰፈረው መልኩ የመጀመሪያው ኒዳ ነው፣ ጥሪ ነው። የመጀመሪያው ጥሪ ነው። አወሉ ኒዳ ፊል ቁርአን እናንተ ሰዎች ሆይ ኡዕቡዱ ረበኩም። ኡዕቡዱላህ አይደለም የሚለው ሐቅ ከመሆኑ ጋር የሚለው ምንድነው? ኡዕቡዱ ረበኩም ጌታችሁን ተገዙ። ምንድነው እያስታወሰን ያለው? ጌታ ስለሆነ ተገዙት ነው። ጌታ ያልሆነስ ጌታችሁን ተገዙ የሚለው ሌላ ጌታ የላቸውም፣ ስለዚህ ሌላ አይመለክም የሚለውን እያስታወሰ ነው። አለዚ ኸለቀኩም ያ የፈጠራችሁ የሆነ ኡዕቡዱ ረበኩም ጌታችሁን ተገዙ። ምን አለው በውስጡ? ጌታችሁ ስለሆነ ተገዙት። አኽሊሱ ለሁ العبادة لأنه ربكم ጌታችሁ ስለሆነ በመፍጠር በማስተናበር ብቸኛ ስለሆነ ተገዙት። ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትንም ለዓለኩም ተተቁን ትጠነቀቁት ትፈሩት ዘንድ። ተቅዋ ማለት ይሄ ነው። ተቅዋ ማለት ምንድነው? አቡ ሁረይራ ረዲየላሁ ዐንሁ ተጠየቁ። ተቅዋ ምንድነው አላቸው። አንዱ በሾሃማ መንገድ ተጉዘህ ታውቃለህ አሉት። አዎ አላቸው። እንዴት ነበር የተጓዝከው አሉት። አንዳንዴ እርምጃዬን ረዘም እያረኩኝ እሾሁን እንዳያገኘኝ፣ አንዳንዴ ደግሞ እያሳጠርኩኝ፣ አንዳንዴ ወደ ቀኝ ወደ ግራ እየሸወርኩኝ ነው የማልፈው አላቸው። ተቅዋ ማለት ልክ እንደዚህ ነው። አላህ የከለከለውን እንዳትረግጥ እንዳታርፍበት እርምጃህን አንዳንዴ ረዘም፣ አንዳንዴ እያሳጠርክ፣ አንዳንዴ ወደ ቀኝ፣ አንዳንዴ ወደ ግራ እየተጠነቀቅክ የምትጓዝበት ነው ባጭሩ ብለው ጠቆሙት። ለዓለኩም ተተቁን ትጠነቀቁት ዘንድ። አለዚ ጀዐለ ለኩም አልአርض ፊራሽ ያ ምድር ለእናንተ ምንጣፍ ያደረገላችሁ የሆነ ፊራሽ ምንጣፍ ተስተቂሩነ ዐለይሃ የምትኖሩበት ያደረገ ማለት ነው። ወሰማአ ቢናአን ሰማይን ጣራ ያደረገላችሁ የሆነ ወአንዘለ ሚነ ሰማኢ ማአን ከሰማይ ውሃን ያወረደ فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون እንደሌለው እያወቃችሁ ወአንቱም ተዕለሙን እያወቃችሁ ለአላህ ባላንጣ አታድርጉለት። ምን እያወቃችሁ? የተዘረዘሩትን ነገር ተመልከቷቸው። አንደኛ እናንተንም ከእናንተ በፊት የነበሩትንም የፈጠረ፣ ሁለተኛ ምድርን ምንጣፍ ሰማይን ጣራ ያደረገ፣ ሶስተኛ ከሰማይ ውሃን አብቅሎ ከምድር በቃይን አብቅሎ የረዘቃችሁ። በዚህ ላይ የሚጋራ እንደሌለ እያወቃችሁ ለአላህ ባላንጣ አታድርጉ፣ አምልኮትን ለሌላ እየሰጣችሁ። ስለዚህ በእነዚህ ነገሮች ብቸኛ የሆነ ጌታ በመፍጠር ዝናብ በመስጠት ሰብል በማውጣት ምድርን ሰማይን ለፍጡር በሚጠቅም መልኩ በመግራት ብቸኛ የሆነ ጌታ ነው። በመመለክም ብቸኛ ሊሆን ይገባዋል ነው። እያወቃችሁ አታድርጉ ማለት ይሄን ታውቃላችሁ፣ አምልኮት ለሌላ አትስጡ። አምልኮት የሚገባው ይሄን ላደረገ ነው። ይሄን እያስታወሰ ነው ያለው። ወአንዘለ ሚነ ሰማኢ ማአን ፈአኽረጀ ቢሂ ከሰማይ ውሃን ያወረደ ሲባል ከሰማይ ማለት ምንድነው? ከደመና ማለት ነው የተፈለገው። ከደመና ይሄ ግልጽ ነው የተፈለገው። ሰማይ የሚለው ብዙ ትርጓሜ ሊይዝ ስለሚችል እንጂ በጊዜው ዝናብ ከደመና እንደሚወርድ ጠፍቷቸው አይደለም። ከሆነ ጊዜ በኋላ የታወቀ አድርጎ ማንም ሊያስበው የሚገባ አይደለም። فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون እንደሌለው እያወቃችሁ ሌላን ባላንጣ አታድርጉ። በምንድን ነው እያስታወሰ ያለው? በሚያምኑት ተውሂድ የማያምኑትን ተውሂድ እንዲያስረግጡ እንዲያረጋግጡ እየሞገታቸው ነው ያለው። የሚያምኑትን ተውሂድ ጠቀሰ። ምንድነው የሚያምኑት? የሚያምኑት የተውሂድ ክፍል የትኛው ነው? ሙሽሪኮቹ ያምናሉ እኮ፣ የሚያምኑት የተውሂድ ክፍል አለ። የአላህን ፈጣሪነት ያውቃሉ፣ ረዛቂነቱን ያውቃሉ፣ አስተናባሪነቱን ያውቃሉ። ወአንቱም ተዕለሙን የሚላቸው እያወቃችሁ የሚላቸውም ይሄንን ነው። ታውቃላችሁ ብቸኛ ፈጣሪ እንደሆነ፣ ብቸኛ ሲሳይ ሰጪ እንደሆነ። ስለዚህ በሚያምኑት የማያምኑትን እንዲያስገኙ ሞገታቸው። ይሄ ወሳኝ የሆነ የክርክር ስልት ነው። ሰዎች ጋር ስንሟገት የሚያምኑት የሆነ ነገር ካለ እሱም መነሻ አድርጎ ማናገር ይገባል። የጋራ ነገር ከሌለ የጋራ ቋንቋ የለም፣ ለመግባባት ይከብዳል። የጋራ ነገር የለም። በቁርአን ታምናለህ፣ በሐዲስ ታምናለህ። طيب በቁርአንና በሐዲስ እናወራለን። ቁርአንም ሐዲስም አላምንም ካለን ሰውየው ጋር ይሄ ቋንቋ የለም፣ ሌላ የጋራ ቋንቋ እንፈልጋለን ምንግባባበት። እዚህ ግን እነዚህ ሰዎች በቁርአን አይደለም የምንሞግታቸው፣ በሐዲስ አይደለም፣ በሚያውቁት እውነት እየሞገታቸው ነው። አላህ ፈጣሪ እንደሆነ ታምናላችሁ፣ ሲሳይ ሰጪ እንደሆነ ታምናላችሁ። ስለዚህ ይሄን ካወቃችሁ ያልፈጠረን ሲሳይ ያልሰጠን አካል ከሱ ጋር እንዴት እኩል አድርጋችሁ ትገዛላችሁ እያለ እየሞገታቸው። ይሄ ብዙ ቦታ ነው የሚያነሳው አላህ ፈጣሪነቱን እያነሳ እንዴት ያልፈጠረን ትጣራላችሁ? አፈመን የኽልቁ ከመን ላ የኽልቅ ይላቸዋል። የሚፈጥር እንደማይፈጥር ነው ወይ ይላቸዋል። የሚፈጥር እንደማይፈጥር ላት፣ ዑዛ፣ መናት፣ ሁበል ፈጥረዋል አልፈጠሩም? ታዲያ የሚፈጥር እንደማይፈጥር ነው ወይ? አፈመን የኽልቁ ከመን ላ የኽልቁ። ሌላም ቦታ ምን ይላቸዋል? አም ጀዐሉ ሊላሂ ሹረካ ወይስ ለአላህ ተጋሪዎችን አደረጉ? ምን አይነት ኸለቁ ከኸልቂሂ እንደሱ መፍጠር የፈጠሩ ሆነው ፈተሻበሀ الخلق عليهم በእነሱ ላይ ፍጥረቶቹ ተደበላለቁባቸው። የአላህ ፍጥረት አለ፣ የጣዖቶቻቸው ፍጥረቶች አሉ፣ ሁሉም እየፈጠረ ነው ብለው ግራ የሚያጋባቸው ነገር ገጥሟቸዋል ወይ? ሌላ የፈጠረ ነገር ኖሮ ነው ወይ ሌላ የሚጣሩት ብሎ በመፍጠሩ በሚያምኑት እየሞገታቸው ነው ያለው። ቁል ላሁ ኻሊቁ ኩል ሸይ፣ አላህ የሁሉም ፈጣሪ ነው በላቸው። ያውቃሉ ይሄንን በሚያውቁት እውነት በዚህ መልኩ ይሞግታቸዋል። ሌላም ቦታ ላይ ያ አዩሃ الناس ضرب مثل فاستمعوا له፣ እናንተ ሰዎች ምሳሌ ተሰጠ አዳምጡ አላቸው። ምሳሌ ተሰጠ አዳምጡ። ድንቅ የሆነ እጅግ የሚያቃጭል የሆነ ከጆሮ የማይጠፋ የሆነ ምሳሌ ሰጠ። فاستمعوا له إن الذين تدعون من دون الله፣ እነዚያ ከአላህ ውጪ የምትጠሯቸው አካላት፣ ከአላህ ውጪ ማንም ሳይቀር ከአላህ ውጪ የምትጠሯቸው አካላት ለን يخلقوا ذبابا ዝንብ አይፈጥሩም ማለት። አሁንም በምንድን ነው የሞገታቸው? መፍጠርና ያመጣው። ልብ ብሎ አስተውሉ። ለን يخلقوا ذبابا ዝንብ አይፈጥሩም። ሌላ ነገር ሰማይ ምድር አይደለም፣ ሰው አይደለም፣ ዝንብ አይፈጥሩም። ለን يخلقوا ذبابا ولو اجتمعوا له በተናጠል አይደለም ለሱ ብለው ቢሰባሰቡም ማለት ሁላቸውም ቢረባረቡ ቢተባበሩ እንኳን ዝንብ አይፈጥሩም። ከዛ የበለጠ ሲያስናቸው አቅመ ቢስነታቸውን ሲያሳይ ወኢየስሉብሁም الذباب شيئا ዝንብ ከነሱ ላይ ዝንብ አይፈጥርም ማለት ዝቅተኛ ነገር ጠቅሶ ይሄ ዝቅተኛው ነገር ደግሞ ከእጃቸው ላይ ነጥቆ የሆነ ነገር ቢወስድባቸው ላ የስተንቂዙሁ ሚንሁ ከሱ አያስጥሉትም ማለት። የስኳር አንኳር አንስቶ ቢወስድ ከዝንብ መሃል መለየት እንችላለን? እንኳን ልናስጥለው ምንም ማድረግ አይችሉም፣ ማስጣል እንኳን አይችሉም ማለት። ቀጠለ ضعف الطالب والمطلوب ከጃይ ተከጃይም ደካሞች ናቸው አላህ። የሱን ኃያልነት ርቀቱን እነሱ የሚጠሯቸው አካላት ደግሞ ደካማነታቸውን በዚህ መልኩ አሳየ። ዋናው ማጠንጠኛው ለየኽልቁ ዙባበን አይፈጥሩም። ምን እያለ ነው ያለው? የማይፈጥር አይመለክም ነው እያለ። ነገር ግን ዛሬ የሆነ ያክል ቋንቋውን ያደፈረሰ ነገር አለ። ከመካ ሙሽሪኮቹ የባሰ ቋንቋችንን ያደበላለቀ ምንድነው? እሱም እነዛኞቹ አላህ ብቸኛ ፈጣሪ እንደሆነ ያምኑ ነበር። መን ኸለቀኩም ማን ፈጠራችሁ ሲባሉ አላህ ይሉ ነበር። በዚህ የተነሳ ነው ያልፈጠረ ለምን ትገዛላችሁ የሚላቸው። ዛሬስ ሼኾቹ ልጅ ይሰጣሉ የሚላል፣ ዝናብ ይሰጣሉ የሚላል አይደለም ይሰጣሉ የሚላል። ስለዚህ እዚህኛው ጋር የተወሰነ መንገዱ ረዘም ይላል ለማስረዳት ይመጣል። ስለዚህ ወደዚሁ ስንመለስ ተውሂድ الربوبية ጠቅሶ እሱን እያወቃችሁ በጌትነቱ በመፍጠሩ በማስተናበሩ ሲሳይ በመስጠቱ ብቸኛ እንደሆነ ካወቃችሁ፣ በዚህ የሚጋራው እንደሌለ ካወቃችሁ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን ሲላቸው ምን እንወስዳለን? ተውሂድ الربوبية ሙስተልዚሙን لتوحيد الألوهية። ተውሂድ الربوبية ወዴት ነው የሚመራው? ወደ ኡሉሂያ ያስፈልጋል። ብቸኛና በቂ አይደለም፣ ወደዛ ነው የሚመራው። ተውሂድ الربوبيያን ያላስገኘ ሰው ኡሉሂያ ማስገኘት አይችልም። የአላህን ፈጣሪነት፣ ሲሳይ ሰጪነት፣ አስተናባሪነት ያላመነ ሰው ብቸኛ ተመላኪነቱን አያስገኝም። መንገዱ ይሄ ነው። ሩቡብያ ወሳኝ ነው፣ ግን ብቻውን በቂ አይደለም። እሺ፣ ከዛ قال ابن كثير፣ ኢብኑ ከሲር የከሲር ልጅን ማለት ነው። ስማቸው አይደለም። ስማቸው ማን ነው? እስማዒል ኢብን ዑመር፣ እስማዒል ኢብን ዑመር አቡል ፊዳ ኩንያቸው፣ ዒማዱዲን ለቀብ ቅጽል መጠሪያቸው በዘመኑ በነበረው ልማድ ዒማዱዲን አቡል ፊዳ እስማዒል ኢብን ዑመር አልቁረሺ አዲመሽቂ ደማስቃዊ ናቸው። የኢብኑ ተይሚያ ረሂመሁላህ ተማሪ ናቸው። በ774 ሂጅራ ነው የሞቱት። ከታዋቂ ኪታቦቻቸው ውስጥ በርካታ ኪታቦች አሏቸው። ከታዋቂዎቹ ውስጥ ከቀዳሚዎቹ ተፍሲር ኢብኑ ከሲር አንዱ ነው የታወቀው ተፍሲር አልቁርአን አልዐዚም። ሁለተኛ ደግሞ አልቢዳያ ወኒሃያ የሚለው አልቢዳያ አንድ ኪታብ ነው፣ ወኒሃያ ሌላ ኪታብ ነው። አንድ ላይ አድርገውት አልቢዳያ ወኒሃያ በሚል ኢብኑ ከሲር እንዲህ ይላሉ፣ አላህ ይዘንላቸውና አልኻሊቁ ሊሃዚሂ አልአሽያ ለነዚህ ነገሮች ፈጣሪ የሆነው ጌታ፣ እነዚህን ነገሮች የፈጠረ ጌታ፣ ፍጥረታትን አጠቃላይ ያስገኘ ጌታ ወይም ከኋላ የተዘረዘሩትን هو المستحق للعبادة ለአምልኮት የሚገባው እሱ ነው። ማለት ምንድነው? ፈጣሪነቱን ከጠቆመ በኋላ በዚህ መልኩ ማስፈሩ የፈጠረ ነው የሚመለከው የሚለውን ያስይዛል። ስለዚህ ያልፈጠረ አይመለክም። الخالق لهذه الأشياء هو المستحق للعبادة ዒባዳ የሚገባው እሱ እንደሆነ ያመላክታል። ሼኹ ረሂመሁላህ ቃል በቃል አይደለም የጠቀሱት፣ መዕናውን ነው ሐሳቡን ነው ያሰፈሩት። ሐሳቡን ነው ያሰፈሩት፣ ቃል በቃል አይደለም። እሺ ወደ ቀጣይ እናልፋለን። ወአንዋዑ العبادة المستحق للعبادة አሉ አይደለ? ዒባዳ ይገባዋል ሲባል طيب ሰዎች ሽርክ ላይ የሚወድቁበት አንዱ ክፍተታቸው ምንድነው? ዒባዳ ምን እንደሆነ አይለዩም። የዒባዳ አይነቶችን አይለዩም። እኔ ለሌላ አልሰገድኩ የሚሉ ሰዎች አሉ። እኔ ለሌላ አልጾምኩ ለአላህ ነው የጾምኩት የሰገድኩት የሚሉ ሰዎች አሉ። ስለዚህ ዒባዳ ለአላህ ብቻ እንደሚገባ ይዘዋል በግርድፉ። የዒባዳ አይነቶችን ዝርዝር ግን አያውቁም እነዚህ ሰዎች ማለት ነው። ስለዚህ ይህም መለየት ስለሚያስፈልግ ጥቆማ ሊሰጡ ነው። العبادة وأنواع العبادة የአምልኮት አይነቶች التي እነዚያ أمر الله بها አላህ በእነሱ ያዘዘባቸው ቢሃ በሷ አንልም አሳልፈናል ባለፈው አይደለ? ጀምዕ ነገሮች በምን ሊገለጹ ይችላሉ ብለን በአነስታይ ሊገለጹ ይችላሉ። ለዚህ እንደ ቦታው እንዳገባቡ ማለት ነው። ለዚህም የሚጠቀስ የአረበኛ ስንኝ አለ፣ የግጥም ቤት አለ። ለዚህ ምናልባት ለመያዝ እንዲመቸን ነው። إن قومي تجمعوا وبقتلي تحدثوا لا أبالي بجمعهم كل جمع مؤنث አለ ይባላል ገጣሚው። ህዝቦቼ ተሰበሰቡ ሊገሉኝም አሴሩ። إن قومي تجمعوا وبقتلي تحدثوا ሊገሉኝም አወሩ። لا أبالي بجمعهم ለነሱ መሰብሰብ ደንታ የለኝም አልፈራቸውም። كل جمع مؤنث አለ ስብስብ ሁሉ ሴት ነው አለ። ሰምና ወርቅ የሚባለው ማለት ነው። ሰምና ወርቅ ሰሙ ምንድነው? ቀጥተኛ ከመጀመሪያው ስንኝ ጋር የሚገጥመው መልእክት ነው። እሱ ምንድነው? ፈርተውኝ ነው እንጂ የሚሰባሰቡት ወንድ ቢሆኑ ጀግና ቢሆኑ ለየብቻ አይመጡም ወይ ለምን ይሰባሰባሉ ነው ግርድፉ መልእክቱ፣ ሰሙ ውጫዊ መልእክቱ። ነገር ግን ለዚህ ቅድም ላሳለፍነው የሚጠቁመው ወርቁ ነው። ስውር መልእክቱ የትኛው? ላ ኡባሊ ቢጀምዒህም ኩሉ ጀምዒን ሙአነሱ። በአረበኛ ጀምዕ የሆነ ነገር በአንስታ ይገለጻል። قالت رسلهم وقالت الملائكة አሳልፈናል አይደለ? በዚህ መልኩ መግለጽ እዚህም ላይ ይሄ መጠቆም የፈለኩት ወአንዋዑ العبادة የዒባዳ አይነቶች አለቲ ያቺ እያሉ የሚተረጉማል። አማርኛው ላይ እንዲህ አልተለመደም። ቋንቋ በማይጎረብጥ መልኩ መተርጎም አለብን። የዒባዳ አይነቶች ካልን በኋላ ያቺ አይደለም አይሄድም። እንደዚህ ምን ማለት አለብን? እነዚያ አመረ الله بها አላህ ያዘዘባቸው የሆኑት مثل الإسلام ኢስላምን ይመስል والإيمان ኢማንን ይመስል والإحسان ኢሕሳንን ይመስል ومنه ከሱም ነው ከዱዓ አይነቶች ውስጥ ነው الدعاء ጸሎት ወይም ተማጽኖ والخوف ፍራቻ والرجاء መከጀል ወይም ተስፋ ማድረግ والتوكل መመካት والرغبة መከጀል። አሁን ተቀራራቢ ነገሮች አሉ። መጠነኛ ልዩነት ያንዳንዷ ነጥብ ስንመጣ እንመለከታለን። አሁን በግርድፉ ተረጉማለሁ። والرهبة መፍራት ፍራቻ፣ والخشوع መተናነስ፣ والخشوع መተናነስ፣ والخشية ፍራቻ፣ والإنابة መመለስ፣ والإنابة መመለስ፣ والاستعانة እገዛ መጠየቅ፣ والاستعاذة ጥበቃን መጠየቅ፣ والاستغاثة እርዳታ መጠየቅ፣ والذبح እርድ አምልኮታዊ የሆነ እርድ፣ والنذر ስለት፣ وغير ذلك ከዚህም ውጭ ያሉ من أنواع العبادة ከአምልኮት አይነቶች ከዒባዳ አይነቶች التي ምን ልበል እነዚያ أمر الله بها አላህ ያዘዘባቸው የሆኑ ኩሉሃ ሁላቸውም لله ለአላህ ናቸው። لله تعالى ለአላህ ናቸው፣ ለላቁ አላህ ናቸው። والدليل ማስረጃው ለምኑ ሁሉም ለአላህ ብቻ እንደሆኑ ማስረጃው قوله تعالى ከፍ ያለው ጌታ አላህ ማለቱ ነው። وأن المساجد መስገጃዎች لله ለአላህ ናቸው። فلا تدعوا አትጣሩ مع الله ከአላህ ጋር أحدا አንድንም አትጣሩ። فمن صرف የሰጠ منها من العبادة ሊሆን ይችላል ከዒባዳ አይነቶች ወይም ሚንሃ ከነሱ ውስጥ አንዋዕ ከሚለው ከነሱ ውስጥ ሸይአን የሆነችን ነገር لغير الله ምንንም ነገር ቢሆን لغير الله ከአላህ ሌላ ላለ የሰጠ فهو مشرك አጋሪ ነው፣ ካፊሩን ከሃዲ ነው። ወደሊሉ ማስረጃው ይህን ያደረገ ሰው አጋሪ ከሃዲ ለመሆኑ قوله تعالى ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ومن يدعو ومن يعبد የሚገዛ የሚጣራ ማለትም የሚገዛ ሰው مع الله ከአላህ ጋር إلها آخر ሌላን አምላክ لا برهان له መረጃ የሌለው ሲሆን به በዚያ ላይ فإنما حسابه የሱ ምርመራው عند ربه ጌታው ዘንድ ነው። إنه ነገሩ لا يفلح الكافرون ከሃዲዎች አይድኑም አለ። መለስ ስላለሁ وأنواع العبادة የዒባዳ አይነቶች የአምልኮት አይነቶች ሲባል ዒባዳዎች ብዙ ናቸው። ከثيرة ብዙ ናቸው ብዙ ናቸው። ከዛም ቀጠሉና التي أمر الله بها አስምሩበት። أمر الله بها አላህ ያዘዘባቸው። ዒባዳ ለሁለት ይከፈላል። አላህ ያዘዘበት፣ አላህ ያላዘዘበት። አላህ ያላዘዘበት ምን ተብሎ ነው የሚጠራው? አላህ ያላዘዘበት መረጃ የሌለው ዒባዳ ምንድነው? ቢድዓ። ይሄን ለመጠቆም ነው። አመረ አላሁ ቢሃ አላህ ያዘዘባቸው ያሉት ዋጋ ያለው ይሄ ስለሆነ መቃረቢያ መሆን የሚችለው ይሄ ነው። ትእዛዝ የሌለው ቁርአንና ሐዲስ ውስጥ የሌለ ግን ሰዎች መቃረቢያ ብለው የሚፈጽሙት ወይም የሚያምኑበት ተግባር ዋጋ ያለው ዒባዳ አይደለም፣ ቢድዓ ነው። እንዲያውም ከአላህ የበለጠ የሚያርቅ የሚያጣላ ነው የሚሆን። ስለዚህ ሼኹ ምን አሉ? አመረ አላሁ ቢሃ አለቲ አመረ አላሁ ቢሃ እነዚያ አላህ ያዘዘባቸው የሆኑ የአምልኮት አይነቶች مثل الإسلام والإيمان والإحسان። ይሄ በኢጅማል ነው የተጠቀሰው። በጥቅል ሶስት ጠቀሱ። ኢስላም፣ ኢማን፣ ኢሕሳን። ይሄ ሶስቱ ከዛ በኋላ የተዘረዘሩትን ያካትት ነበር። مثل الإسلام ሲሉ أركان الإسلام الخمسة ይመጣል። والإيمان ሲሉ أركان الإيمان الستة ይመጣል። ኢሕሳን የሚለው ደግሞ አንድ ሩክኑ እዚህ ውስጥ ይመጣል ማለት ነው። እነዚህ ነበሩ። እነዚህ ራሳቸውን ችለው ወደፊት ስለሚመጡ ብዙ አንቆይባቸው፣ ግን በደፈናው በጥቅል ነው የጠቀሱት እዚህ ላይ። ከዛ በኋላ በዝርዝር መጡ። ወልኢሕሳን ካሉ በኋላ ወሚንሁ الدعاء ከሱ ነው ማለትም ወሚን አንዋዒሂ ከዒባዳ አይነቶች ውስጥ ነው ብለው 14 የዒባዳ አይነቶችን ዘረዘሩ። 14 የዒባዳ አይነቶችን ዘረዘሩ ከዋናዎቹ ውጪ። ይሄ ሁሉንም ዒባዳ ለመጠቅለል አይደለም፣ በናሙና በምሳሌ መልክ ነው የተጠቀሱት እነዚህ الدعاء والخوف والرجاء والتوكل الى اخره። በዝርዝር ስለሚመጣ እነዚህ ላይ አልቆይም። ዋናው መቋጫ ላይ የተጠቀሰውን ተመልከቱት። ወነዝር ካሉ በኋላ وغير ذلك من انواع العباده ከዚህም ውጭ ያሉት በአጠቃላይ የዒባዳ አይነቶች التي امر الله بها كلها لله تعالى ሁሉም ለአላህ ናቸው። አንድ ነጥብ እንወስዳለን። አንድ ነጥብ እንወስዳለን። ዒባዳዎች በሙሉ የአላህ ሐቅ ናቸው። ደሊል ወአነ المساجد لله فلا تدعوا مع الله احدا። ይሄ መረጃ እንዴት ነው የሚሆነው? ወጅሁል ኢስቲድላል በሁለት አቅጣጫ ይጠቁማል። ዒባዳዎች ሁሉም የአላህ ሐቅ እንደሆኑ በሁለት አቅጣጫ ይጠቁማል። አንደኛው ወአነ المساجد لله መስገጃዎች ሁሉ ለአላህ ናቸው ሲል አምልኮቶች በሙሉ ለአላህ እንደሆነ ጠቋሚ ነው። ፈላ ተድዑ መዐ አላህ አሐዳ ሲል ደግሞ ከሱ ጋር አንድንም እንዳትጣሩም ሲል እንደዚሁ በሌላ አቅጣጫ የትኛውንም የአምልኮት አይነት ለፍጡር እንዳይሰጥ ማሳሰቢያ ነው። ስለዚህ ዒባዳዎች ሁሉም የአላህ ሐቅ እንደሆኑ እንወስዳለን። ይህን ከወሰድን በኋላ ፈመን ሰረፈ ሚንሃ ሸይአን ሊገይሪላህ ከነዚህ ውጭ ከአላህ ውጭ ላለ የሰጠ ፈሁወ ሙሽሪክ አጋሪ ነው። አጋሪ ማለት ምንድነው? ሽርክ ማለት ምንድነው? ትርጓሜያችንን አስታውሱ። ተስዊቱ ገይሪላህ ቢላህ ፊማ ሁወ ሚን ኸሳኢሲላህ። ስለዚህ ሙሽሪክ ነው ሲባል ምንድነው የተፈለገው? ሊአነሁ ሰዋ ገይረላህ ቢላህ ፊማ ሁወ ሚን ኸሳኢሲላህ። ከአላህ ዒባዳን ለፍጡር የሰጠ አካል ያንን ፍጡር ከአላህ ጋር እኩል አድርጎታል በዛ ዒባዳ። እንውሰድ ለምሳሌ እርድ ነው የፈጸመው። ለአላህ ኡድሕያ ያርዳል፣ ለአላህ ሐጅ የሄደ ሰው ሀድ ያርዳል፣ የመሳሰል አምልኮታዊ የሆነን እርድ በተመለከተ በተመሳሳይ ለሼኾች ያርዳል፣ በተመሳሳይ ለጅን ያርዳል። በዚህ የዒባዳ አይነት ያን የሚያርድለትን ፍጡር ከአላህ ጋር እኩል አድርጎታል። እኩል ፈጣሪ ነው ባይል እንኳን፣ እኩል ሲሳይ ሰጪ ነው ባይል እንኳን በዚህ ዒባዳን በመስጠት እኩል አድርጎታል አይደል እንዴ? ስለዚህ ምን ተፈጸመ? ሙሽሪክ ሽርክ ተፈጽሟል፣ ሙሽሪክ ሆኗል፣ አጋሪ ሆኗል።
ካፊሩን ከሃዲ ነው። ምን ማለት ነው የተፈለገው? ካፊር ማለት ኩፍር ማለት ተግጢያ ማለት ነው፣ መሸፈን ማለት ነው። ካፊር ነው የሸፈነ ነው። ምንድነው የሸፈነው? ዒባዳ ለአላህ ብቻ መሆን ሲገባው ለፍጡር ሰጥቶ ሐቁን ሸፍኖታል ማለት ሊሆን ይችላል። ወይም ደግሞ ሙሽሪክ ሁሉ ከሃዲ ነው በአጠቃላይ። ወደሊሉ ማስረጃው ቀውሉሁ ተዓላ። እንዴት ነው ማስረጃ የሚሆነው? ዒባዳን ለፍጡር የሰጠ ሰው ሙሽሪክ ነው ወይም ከሃዲ ነው የሚለውን የት ነው የሚጠቁመው? እዚች አንቀጽ ላይ መሐለ ሻሂድ ላይ ነው ያለው። ከሃዲ እንደሆነ የሚጠቁመው ቦታው የተጠቀሰችውን አንቀጽ ተርጉመን መሄድ በቂ አይደለም ብለናል። ነጥቦችን ከደሊል ጋር ማገናዘብ መቻል አለብን። ደሊል ያለበለዚያ ደሊሉን አላገኘ ነው መተርጎማችን ብቻ ደሊል አግኝተናል ማለት አይደለም። መሐለ ሻሂድ መጀመሪያ መረጃ የሚሆነው ክፍል ቦታ የትኛው ነው? መጨረሻ ላይ ኢነሁ ላ ዩፍሊሑ አልካፊሩን የሚለው ወመን የድዑ መዐ አላህ ኢላሃን አኸር። መዐ አላህ ሲል ሽርኩን ገለጸው። ከአላህ ጋር ሌላን የሚጣራ ሲል ከአላህ ጋር ማጋራት ሆነ። ከዛ ላ ቡርሃነ ለሁ የሚለው ሲፋ ካሽፋ የሚባለው እንዲህ አይነቱ አገላለጽ። አሃ መረጃ ያለው አምላክስ ከሆነ የተጠራው ሊባል አይችልም። እንዲህ አይደለም የተፈለገው። ሲፋ ካሽፋ ማለት ተጨባጩ መግለጽ ነው የተፈለገው። ከአላህ ጋር ሌላን አምላክ የሚጣራ ላ ቡርሃነ ለሁ ቢሂ በዛ በሚጠራው ነገር ላይ መረጃ የሌለው ሲሆን ሊኖረውም አይችልም። ፈኢነማ ሒሳቡሁ በዚህ ውስጥ ምን አለ? ማስፈራሪያ ዛቻ። عند ربه فإنما حسابه ማለት فإنما عقابه ቅጣቱ ማለት ነው። እሱ عند ربه ጌታው ዘንድ ነው። إنه لا يفلح الكافرون ከሃዲዎች አይድኑም። ስለዚህ ይህን የሚፈጽሙ ሰዎች ምን ተብለው ተጠሩ ማለት ነው? ከሃዲዎች ተብለው ተጠሩ። ኸይረን فإنما حسابه عند ربه تهديد አለው፣ ዛቻ አለው በውስጡ። ሐሳቡን ስንጠቀልለው ዒባዳ የአላህ ሐቅ እንደሆነ፣ ዒባዳ የአላህ ሐቅ እንደሆነ እሺ፣ በዚህ ነጥብ ላይ አጠቃላይ የምናገኘው ነጥብ ምንድነው? አሁን ካሳለፍነው ከየትኛው ጀምሮ ወአንዋዑ العبادة ከሚለው ጀምሮ ላ ይፍሊሑ الكافرون እስከሚለው ያለውን ወስደን ከዚህ ጨምቀን የምንወስደው ምንድነው? ሽርክ ላይ የወጣ ወገናችንን ከሽርክ ለማውጣት መሄድ ያለብንን እርምጃ የሚጠቁም መልእክት አለ እዚህ ላይ። የመጀመሪያ የምናደርገው ሽርክ ላይ የወደቁ ሰዎችን ማውጣት ፈለግን፣ በአላህ እገዛ ሰበብ መሆን ፈልገናል። የመጀመሪያ የምናደርገው ዒባዳ የአላህ ሐቅ ብቻ እንደሆነ መግባባት ያስፈልጋል። ይሄ መግባባት ከባድ አይደለም። ዒባዳ የአላህ ሐቅ ብቻ ነው። ይሄን ማስረዳት አለብን። ደሊል ወአነ المساجد لله فلا تدعوا مع الله አንድ ደሊል ነው። ይሄ ደሊሎች በአጠቃላይ ለሁለት ይከፈላሉ። ዒባዳዎችን በተመለከተ አዲላ ዓም አሉ፣ ጥቅል የሆኑ ያ አዩሃ الناس اعبدوا ربكم አላህን ብቻ ተገዙ ከሱ ውጭ ላለ እንደማይሰጥ እንረዳለን። ወአነ المساجد لله فلا تدعوا مع الله ሼኹ የጠቀሱት ነው። ወመን يدعو مع الله إلها آخر የሚለው ይሄም ይጠቁመናል። ይሄ ጥቅል መረጃ ነው። በዝርዝርስ ዝርዝር መረጃ ደግሞ እያንዳንዷ የምትፈጸመውን ዒባዳ ሰዎች ሽርክ የሚፈጽሙባት ለምሳሌ እርድ ከሆነ እየፈጸሙ ያሉት ያ ዒባዳ እንደሆነ መተማመን ደሊሉን እየጠቀስን። ስለዚህ የመጀመሪያ የምናሳምናቸው ዒባዳ የአላህ ሐቅ ነው አይደለም እንዘጋለን። ይሄን ተግባባን፣ አንድ ፋይል ዘግተናል። ወደ ቀጣይ እርምጃ እናልፋለን። ቀጣዩ ምንድነው የሚሆነው? እየፈጸሙ ያሉት ተግባር ዒባዳ እንደሆነ እንዲረዱ ማድረግ። እየፈጸሙ ያሉት ተግባር ለምሳሌ ቃጥባሪ ሆይ ድረሱልኝ እያለ፣ ጫሊ ሆይ ዝናብ ስጡኝ እያለ ነው። ምሳሌ ነው ማለት ነው። ተማጽኖ ነው ያለው አይደል? በዚህ ውስጥ ወይም እርድ እየፈጸመ ነው። የሆነ ሼህ ጋር ሄዶ እርድ እየፈጸመ ነው። አምልኮታዊ ተግባር እየተፈጸመ ይሄ ዒባዳ ነው አይደለም እናስረዳዋለን። በምን መንገድ? በዝርዝር ይመጣል ወደፊት። ወደሊሉ الذبح ወደሊሉ الدعاء ወደሊሉ الرجاء ይመጣል ዝርዝሩ። በጥቅሉ ይሄ እየፈጸሙ ያለው ለምሳሌ ዱዓ በተመለከተ በቅርቡ ይመጣል። الدعاء هو العبادة ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ ዒባዳ ነው አሉ። የመጀመሪያው ነጥብ አስይዘናል። ዒባዳ የአላህ ሐቅ ነው አስይዘናል። ይሄ የሚፈጽመው ዱዓ ደግሞ ዒባዳ ነው የሚለውን ስናስይዘው ግማሽ መንገዳችን ከግማሽ በላይ መንገድ ጨረስን። ሶስተኛ መንገድ ላይ ነው የምንገባው። ሶስተኛው መንገድ ደግሞ ምንድነው? ሶስተኛው እርምጃ ይህንን የአላህን ሐቅ ዒባዳ ለፍጡር የሰጠ ሰው ካፊር ነው የሚለው እናስረዳለን። ደሊል ሰፍሯል አይደል? ላይ ومن يدعو مع الله إلها آخر لا برهان له به فإنما حسابه عند ربه። የዚህ ሰው ሂሳቡ ከአላህ ዘንድ ነው። የቅጣቱ ምንነት አልገለጸም። ምሰራህን እኔ ነኝ የማውቅ የተባለ ልጅ እንዴት ነው የሚሆነው? ስትመጣ አሳይሃለሁ፣ አምልጦ ሄደ አጥፍቶ መግቢያህን አሳይሃለሁ፣ ስትመጣ እኔ የምሰራህን እኔ ነኝ የማውቀው ከተባለ ይጨነቃል አይደለ? ጭንቀቱ ይለያል። እዚህም ላይ አላህ በተለየ መልኩ ነው ዛቻውን ያስተላለፈው። ፈኢነማ ሒሳቡሁ ዐንደ ረቢህ፣ የዚህ ሰው ምርመራው ከጌታው ዘንድ ነው። ከዛስ ኢነሁ ላ ዩፍሊሑል ካፊሩን፣ ከሃዲዎች አይድኑም ማለት ምንድነው የሚከተላቸው? እዚህ ላይ አልተጠቀሰም፣ አስፈሪነቱ ነው የተጠቆመው። ይሄ ሶስት እርምጃ ከነዚህ ነገሮች እንወስዳለን። የመጀመሪያ ዒባዳ የአላህ ሐቅ ብቻ እንደሆነ ማስረዳት። ይሄም መተማመን አይከብድም። ለምን አብዛኛው ሰው ዒባዳ የአላህ ሐቅ እንደሆነ ይረዳል። ሁለተኛ ሽርክ ላይ የወደቁበት የዒባዳ አይነት ዒባዳነቱን በግልጽ ማስረዳት። ለምሳሌ እርድ ሊሆን ይችላል የሚፈጽሙት። ለምሳሌ ቀን ለይተው እየተማጸኑ ሊሆን ይችላል። ጄላኒ እያለ ኑር ሁሴን እያለ እየተጣራ ሊሆን ይችላል። ያ ተግባሩ ዒባዳ እንደሆነ ማስረዳት። ሶስተኛው ምን ይሆናል? ይህንን የዒባዳ አይነት ለፍጡር መስጠት ሽርክ እንደሆነ። ከዚህ ባነሰ ነገር እኮ ነው ነብይ ሰለላሁ ዐለይሂ ወሰለም ማሻአላህ ወሽእተ ሲላቸው አጀዐልተኒ ሊላሂ ኒደን ያሉት። አላህ ከሻ አንተ ከሻህ ሲላቸው ለአላህ ባላንጣ አረከኝ እንዴ ያሉት። መሻት እኮ አላቸው አይደል እንዴ? እኛም መሻት አለን አይደል እንዴ? መሻት ኖሮ ነው የመጣው። እስኪ መስጂድ ልሄድ ብዬ ብነሳ መሻት ኖሮኝ አይደል የወጣሁት? ነገር ግን የፍጡር መሻትና የፈጣሪ መሻት አንድ ነው አይደለም። የፍጡር መሻት ከፈጣሪ መሻት በታች ነው። ነብዩ ሰለላሁ ዐለይሂ ወሰለም መሻት አላቸው። ነገር ግን ከአላህ መሻት ጋር እኩል መጠቀሱን ነው እየነቀፉ ያሉት። አላህ ከሻ አንተ ከሻ ሲላቸው ለአላህ ባላንጣ አረከኝ ወይ ያሉት። ثم شئت ቢላቸው ቀላል ነበር። በዛ መልኩ ጠቁሞታል። አላህ ከሻ ከዛ ደግሞ አንተ ከፈቀድክ አንተ ከሻ ቢላቸው ቀላል ነው። ለምን ተዋረዱን ያሳያል፣ ልዩነቱን ያሳያል። እሺ ቀጣይ ነጥብ ወፊል ሐዲስ በሐዲስም الدعاء ዱዓ ተማጽኖ ሙኽ العبادة የዒባዳ የአምልኮት መቅኒው ነው፣ ዋናው ነው። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ አስተጂብ ለኩም እቀበላችኋለሁ ምላሽ እሰጣችኋለሁ። ኢነ ለዚነ እነዚያ የስተክቢሩነ የሚኩራሩ የሆኑት ዐን ዒባደቲ እኔን ከመገዛት ከማምለክ ሰየድኹሉነ ጀሀነም ጀሀነም እሳትን ይገባሉ ዳኺሪን ተዋራጆች ሆነው የተዋረዱ። እሺ ቀጥሎስ ወደሊሉ الخوف የፍራቻ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ ማለቱ ነው። ፈላ ተኻፉሁም አትፍሯቸው፣ ወኻፉኒ እኔን ፍሩ ኢን ኩንቱም ሙእሚኒን አማኞች እንደሆናችሁ። መለስ ልበል። ወፊል ሐዲስ ጠቅላል ያሉትን ከኋላ ያሉትን ጠቅል የሆነ መመሪያ ካስቀመጡ በኋላ ቀዋዒድ ካስቀመጡ በኋላ የዒባዳ አይነቶችን ዘርዝረዋል። ከዛ ለእያንዳንዱ ሊመጡ ነው የተጠቀሱት ዒባዳ መሆናቸውን በደሊል ሊያሳዩ በማስረጃ በተናጠል ጥቅል ነገር አሳልፈዋል። አሁን ደግሞ በተናጠል እያንዳንዷ ዒባዳ ናት ወይ ደሊል እየጠቀሱ ማስረጃ እየጠቀሱ ከቁርአን ከሐዲስ እያስቀመጡ ምን ሊያደርጉ ነው? ዒባዳነቱን ሊያሳዩ ነው። የመጀመሪያ ያስቀመጡት ወፊል ሐዲስ እሺ፣ በመጀመሪያ ለኢስላም ለኢማን ለኢህሳን በጥቅል ለጠቀሷቸው ደሊል አልጠቀሱም። ለምን ከተባለ አንደኛ ወደፊት ራሳቸውን ችለው ይመጣሉ። ሁለተኛ በተናጠል በዝርዝር ያሉት ነገሮች ራሱ በዝርዝር ብዙ መረጃ አላቸው። ወፊል ሐዲስ በሐዲስ الدعاء مخ العبادة ዱዓ የዒባዳ መቅኒ ነው፣ አስኳል ነው። ይሄ ሐዲስ ضعيف ነው፣ ደካማ ነው፣ ضعيف ነው። ለምን ደሊል አረጉት? ደሊል አላረጉትም፣ ደሊል አላረጉትም። አስተውሉት። ወፊል ሐዲስ الدعاء مخ العبادة ከዛ ምንድነው ያሉት? ቀጥለው ወደሊሉ ደሊሉ ከዛ በኋላ ነው የሚመጣው። ደሊል አይደለም ይሄ። እና ምንድነው የተጠቀሰው? እንደ አጭር ርዕስ ነው። ልክ በቀጣይ እንደጠቀሷቸው ወደሊሉ الخوف አጭር ርዕስ ነው። ወደሊሉ الرجاء አጭር ርዕስ ነው። ልክ እንደዚያው ወደሊሉ الدعاء ለማለት ነው የተፈለገው። ወፊል ሐዲስ الدعاء مخ العبادة በአጭር ጠቋሚ ደሊል ርዕስነት እንጂ የተጠቆመው የሰፈረው ደሊል አድርገው አይደለም የጠቀሱት። ደሊሉ የት ላይ ነው ያለው? የቁርአን አንቀጹ ላይ ነው ያለው።
በእርግጥ ሐዲሱ ራሱ ምን አለው? ሌላ የሚተኩት ሐዲሶች አሉ። الدعاء هو العبادة ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዱዓ ራሱ ዒባዳ ነው ብለው ገልጸዋል። ለፍጡር አይሰጥም ማለት ነው። ፍጡርን ድረሱልኝ ብሎ መማፀን አይገባም ማለት ነው፣ ዒባዳ ነው ተብሎ ከተገለጸ። ብዙ ደሊሎች አሉ። ከመሆኑም ጋር ይሄን በርዕስነት እንጂ በደሊልነት አይደለም የጠቀሱት ሐዲሱን። ዑለማዎች በዚህ መልኩ መሄድ የተለመደ ነው። ቡኻሪ ላይ ሶሒህ አልቡኻሪ ላይ ርዕሶቻቸውን ضعيف ሐዲሶችን ያደርጉበታል። ሶሒህ አልቡኻሪ የሰበሰቡት ሶሒህ ሐዲሶችን ነው። ግን ضعيف ሐዲሶች ላይ መልእክቱ ጤነኛ ስለሆነ ከضعيف ሐዲስ የተወሰደ ርዕስ ያስቀምጣሉ። በርዕስነት ነው የሚጠቀሙት፣ በደሊልነት አይደለም። ለደሊሉ እንደገና ሰነዱ የተሟላ የሆነ አስተማማኝ የሆነ ሐዲስ ይጠቅሳሉ። ሼኹም እንደዛ ነው ያደረጉት። ወፊል ሐዲስ ስለዚህ ምንድነው ይሄ الدعاء مخ العبادة ምንድነው? ርዕስ ነው። ዱዓ ማለት ምንድነው? አብዛኞቻችን ዱዓ ሲባል አእምሯችን ላይ የሚመጣው ይታወቃል። ተማጽኖ ነው አይደል እንዴ? ይሄ አንድ የዱዓ ትርጓሜ ነው። ዱዓ ለሁለት ይከፈላል። ዱዓኡ ለመስአላ ወዱዓኡ ለዒባዳ። የተማጽኖ ዱዓ እና የአምልኮት ዱዓ ሁለቱም ተማጽኖ ነው፣ ሁለቱም አምልኮትም ነው፣ ይገናኛል። ነገር ግን በግርድፉ ይከፈላል። ተማጽኖ ዱዓ ማለት ጌታችን ሆይ ድረስልን፣ እንደዚህ ስጠን፣ ይሄንን መክትልን፣ ጀነትን ስጠን፣ ከሳት ጠብቀን፣ ተማጽኖ ነው አይደል? ይሄ ዱዓኡ አልመስአላ ይባላል። ዱዓኡ አልዒባዳ የሚባለው ደግሞ ዱዓኡ አልዒባዳ ሶላታችን፣ ዘካው፣ ጾሙ ሁሉም ዱዓ ነው። ምክንያቱም ይሄን ዒባዳ የምንፈጽመው በውስጡ ተማጽኖ አለበት። በውስጡ ጀነትን ስጠን ነው፣ በውስጡ ከሳት ጠብቀን ነው። ስለዚህ ዱዓ ነው ይሄ ራሱ ማለት ነው። ዱዓኡ አልዒባዳ ተብሎ ይገለጻል። ቢሊሳን አልሓል ታሳቢ የሚደረገው ዓላማው ዱዓ ነው ይሄ ራሱ ማለት ነው። እሺ الدعاء مخ العبادة ካሉ በኋላ ይሄ ርዕስ ነው፣ ደሊል አይደለም። ወደሊሉ ማስረጃው ለምኑ ዱዓ ዒባዳ እንደሆነ፣ ዱዓ የዒባዳ አስኳል እንደሆነ፣ ዋና እንደሆነ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ወቃለ ረቡኩም ጌታችሁ አለ፣ ኡድዑኒ ለምኑኝ፣ አስተጂብ ለኩም እቀበላችኋለሁ፣ ምላሻችሁን፣ ጥሪያችሁን፣ ተማጽኗችሁን እቀበላለሁ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ እነዚያ እኔን ከማምለክ ከመገዛት የሚኩራሩ የሆኑ ሰዎች ሰየድኹሉነ ጀሀነመ ዳኺሪን። እሺ ዱዓ ዒባዳ እንደሆነ የት ነው የሚጠቁመው ከተባለ ወጅሁል ኢስቲድላል ያሳለፍነውን ነጥብ አስታውሱ። የትኛውንም ኪታብ ስንቀራ ከሚያስፈልጉ ወሳኝ ነጥቦች አንዱ ነጥብን ከደሊል ጋር ማገናዘብ ነው። ነጥቡን ከደሊል ጋር ማገናዘብ። ነጥባችን ምንድነው? ዱዓ ዒባዳ ነው። ደሊሉ ጋር እናገናዝበው። ዱዓ ዒባዳ እንደሆነ የት ነው የሚያሳየው? ወጅሁል ኢስቲድላል። ወጅሁል ኢስቲድላል አንደኛ አዞበታል። ትእዛዝ የመጣበት ተግባር ሁሉ ዒባዳ ነው። ኩሉ ማ አመረ አላሁ ቢሂ ዒባዳ፣ ኩሉ ማ አመረ አላሁ ቢሂ ዒባዳ። ቃዒዳ ነው፣ ይሄ ህግ ነው፣ የታወቀ መርህ ነው፣ ቃዒዳ ነው። አላህ ትእዛዝ ያዘዘበት ተግባር በሙሉ ዒባዳ ነው። ዒባዳ ባይሆን አያዘበትም። ስለዚህ ታዟል። የት ነው ትእዛዙ ያለው? ቁርአን አንቀጹን ተመልከት። መሐል ሻሂድ ሲባል ቦታውን ቀጥታ ሄዳችሁ ንኩ። ወቃለ ረብኩም ኡድዑኒ ኡድዑኒ ለምኑኝ። ምንድነው ይሄ? ትእዛዝ ነው። ትእዛዝ የመጣበት ተግባር ሁሉ ምንድነው? ዒባዳ ነው። አንድ ደሊል፣ አንድ ደሊል። ሁለተኛ መሐል ሻሂድ አስተጅብ ለኩም የሚለው ላይ አስተጅብ ለኩም እንዴት ነው ደሊል የሚሆነው? ወጅሁል ኢስቲድላል ረተበ على الدعاء الاستجابة በዱዓ ላይ አላህ ምን መድቦበታል? አስተጅብ ለኩም ሲል ሰዋብ ሐሰን መልካም ምንዳ መድቦበታል። መልካም ምንዳ መድቦበታል። وكل ما رتب عليه ثوابا حسنا فهو عبادة. وكل ما رتب عليه ثوابا حسنا فهو عبادة. ይሄም ቃዒዳ ነው፣ ህግ ነው። وكل ما رتب عليه ثوابا حسنا በሱ ላይ መልካም ምንዳ የተመደበበት ሁሉ ምንድነው ያ ነገር? ዒባዳ ነው። መልካም ምንዳ መድቦበታል ለዱዓ እዚህ ላይ? አዎ። የት ምን ብሎ? አስተጅብ ለኩም ለምኑኝ የጠየቃችሁትን እሰጣለሁ። ይሄ ምንድነው? ሰዋብ ሐሰን መልካም ምንዳ የተመደበበት ተግባር ሁሉ ምንድነው? ዒባዳ ነው። ሶስተኛ ወጅሁ الاستدلال التصريح بأنها عبادة ዱዓ ዒባዳ እንደሆነች صريح በሆነ ግልጽ በሆነ ቃል ተጠቁሟል። የት ነው የተገለጸው? መሐል ሻሂድ የትኛው ነው? إن الذين يستكبرون عن عبادتي ዒባዳ ብሎ ገለጸ። وقال ربكم ادعوني أستجب لكم ካለ በኋላ إن الذين يستكبرون عن عبادتي ዱዓኡን ዒባዳ ብሎ ገለጸ። ጥሩኝ፣ ለምኑኝ፣ ምላሽ እሰጣችኋለሁ፣ እቀበላችኋለሁ። ከዚህ የሚኩራሩ ሰዎች ይህንን ምን ብሎ ገለጸው? አን ዒባደቲ እኔን ከመገዛት የሚኩራሩ ሰዎች ሲል ዒባዳ ብሎ ገለጸው ማለት ነው። ዒባዳ ብሎ ገልጾታል። አራተኛ ወጅሁል ኢስቲድላል መውሰድ የምንችለው ነገር አለ። እሱ ምንድነው? ተህዲድ على من تركها በተዋት ሰው ላይ ዛቻ አስቀምጧል። ምን ሲል إن الذين يستكبرون عن عبادتي سيدخلون جهنم داخرين። ሲተው ቅጣት የሚከተልበት ተግባር ሁሉ ምንድነው? ቅጣት የሚከተልበት ከተተወ ሶላት ዒባዳ ነው። ሶላትን የተወ ሰው ምን ይከተለዋል? ቅጣት። ስለዚህ ቢተው ቅጣት የሚከተለው ነገር ምንድነው? ያ ነገር ዒባዳ ነው። ያውም ፈርድ የሆነ ዒባዳ ነው ማለት ነው። እሺ يستكبرون عن عبادتي እኔን ከመገዛት የሚኩራሩ ብሎ ነው የገለጸው። እኔን ከመገዛት የሚኩራሩ። በነገራችን ላይ ኩራት ከሽርክ በላይ ነው። ደረጃ አለው፣ አይነቱ ይለያያል። ከፍ ያለው ደረጃ የኩራት ደረጃ ከሽርክ የከፋ ነው። ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ሙተከቢር የሆነ ሰው ከነጭራሹ አላህን አይገዛም። ሙሽሪክ የሆነ ሰው ግን እያጋራም ቢሆን እየተገዛ ነው ያለው። አይደል እንዴ? ሽርክ የሚፈጽም ሰው እኮ አላህን እየተገዛ ነው። ችግሩ ምንድነው? በተመሳሳይ ለሌላም በመስጠቱ ነው እንጂ ዒባዳው እኮ ተገኝቷል። ሙተከቢር ከሆነ ለምሳሌ በኩራቱ ምክንያት ከነጭራሹ ዒባዳ አልቀበልም ያለው ማን ነው? ኢብሊስ ለምሳሌ አይደል እንዴ? ስገድ ሲባል እምቢ ብሏል። እምቢ ያስባለው ምንድነው? ኩራት ማለት ነው። ኩራት ጫፍ ሲደርስ ከዒባዳ ይዘጋል ከነጭራሹ። እዛ ደረጃ ከደረሰ ጥፋቱ ከሽርክም የበለጠ ሆኗል። ሁለተኛው የዒባዳ አይነት የጠቀሱት ወደሊሉል ኸውፍ የኸውፍ ማስረጃ። ወደሊሉል ኸውፍ የኸውፍ ማስረጃ ምን ለመሆኑ ኸውፍ ቁርአን ውስጥ እንደተጠቀሰ ለማለት ነው። ልክ ነኝ? እሺ ምንድነው የተፈለገው? ዒባዳ ለመሆኑ የምናወራው ይሄ ስለሆነ ማለት ነው። ዒባዳ ለመሆኑ ማስረጃው ኸውፍ ሲባል የትኛው ነው? ኸውፍ የተለያየ ገጽታ አለው። የተለያየ ገጽታ አለው። ሰው ጠላት ሊፈራ ይችላል፣ ጉልበተኛ ሊፈራ ይችላል፣ አውሬ ሊፈራ ይችላል። እነዚህ ተፈጥሯዊ የሆኑ ፍራቻዎች እዚህ ውስጥ አይካተቱም። የሰዎች ፍራቻዎች የተጋነነ ከሆነ ይወገዛል፣ የሙስሊም ባህሪ ስላልሆነ ማለት ነው። ዝም ብሎ ድመቱንም አይጡንም የሚፈራ ከሆነ፣ ግቢው ተዘግቶ ቤቱ ተዘግቶ መብራት ስለጠፋ ብቻ የሚፈራ ከሆነ ይሄ የሚጠበቅ አይደለም። የተወገዘ ፍራቻ ነው። የተወገዘ ፍራቻ ነው። ሰው ፈተናን የሚጋፈጥ የሚቋቋም መሆን አለበት። ባህሪ ይቀየራል፣ ራሱን ማሻሻል አለበት። ግን ይሄ ሽርክ ጋር አይገናኝም። ሽርክ ጋር የሚገናኘው የትኛው ነው? አምልኮታዊ የሆነው። የቀድሙ ጋር ያላነሳሁት ዱዓ ዒባዳ ነው አልን። ካለው ዋቂዕ ጋር እናገናዝብ፣ ካለንበት ተጨባጭ ጋር ዒባዳነቱን በደሊል አየን፣ በቁርአን ተጠቀሰ። አራት አቅጣጫዎችን ተመለከትን። በሐዲስ ተጠቅሷል። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ዒባዳ ነው ብለው በግልጽ ቋንቋ ተናግረዋል። እሺ ዱዓ ለፍጡር የሚሰጣል የለም በሀገራችን? ለጭንቅ፣ ለችግሩ፣ ለዝናቡ፣ ለተለያዩ ነገሮች ፍጡርን የሚጠራል የለም? አለ፣ ምንም ጥያቄ የለውም። የተጥለቀለቀ ነው። ስለዚህ ይሄ ሲሆን የፈጣሪ ሐቅ የሆነው ዒባዳ ተብሎ በሐዲስ በቁርአን የተገለጸው ለፍጡር ተሰጠ ማለት ነው። በዚህን ጊዜ ምን ሆኗል ማለት ነው? ያ ተግባር ሽርክ ሆኗል ማለት ነው። ሁለተኛው እዚህ ላይ ኸውፍ ፍራቻ። ፍራቻ ማለት ምንድነው ከተባለ የሚሰጋ ነገር እንዳይደርስ፣ የሚፈለግ ነገር እንዳናጣ መስጋት ማለት ነው። ለምሳሌ እሳት እንዳንገባ መፍራት፣ ጀነትን እንዳናጣ መስጋት ኸውፍ ነው። ይሄ ኸውፍ ነው። ወደሊሉል ኸውፍ እንዲህ አይነት ፍራቻ አምልኮታዊ የሆነ ፍራቻ ዒባዳ ለመሆኑ ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለት ነው። ኢነማ ዛሊኩም ሸይጣን ይሃችሁ ሸይጣን ነው፣ ይኸውፉ አውሊያአ በወልዮቹ ያስፈራራችኋል፣ በወዳጆቹ ያስፈራራችኋል። ፈላ ተኻፉሁም አለ አላህ፣ አትፍሯቸው። ወኻፉኒ ኢን ኩንቱም ሙእሚኒን እኔን ፍሩ አማኞች እንደሆናችሁ። ወጅሁል ኢስቲድላል ደሊል የሚሆንበትን አቅጣጫ መለየት አለብን። እዚህም ላይ በሶስት አቅጣጫ ደሊል ትሆናለች እቺ አንቀጽ ኸውፍ ዒባዳ እንደሆነ። የመጀመሪያው ፈላ ተኻፉሁም የሚለው ላይ ነው። ፈላ ተኻፉሁም አትፍሯቸው። ምን አለው በውስጡ? ነሃ አን ዩስረፈ ሊገይሪሂ ከሱ ውጭ ላለ እንዳይሰጥ ከለከለ። ለሌላ እንዳይሰጥ የተከለከለ ተግባር ሁሉ ምንድነው? ለፍጡር እንዳይሰጥ የተከለከለ ተግባር ሁሉ ምንድነው? ዒባዳ። ኩሉ ማ ኑህየ አን ዩስረፈ ሊገይሪሂ ፈሁወ ዒባዳ ፈላ ተኻፉ። ሁለተኛ መሐለ ሻሂድ ወኻፉኒ ቅድም ካሳለፍነው መውሰድ ትችላላችሁ። ምን አለ? ትእዛዝ። ትእዛዝ የመጣበት ተግባር ሁሉ ምንድነው? ዒባዳ ነው። እኔም ፍሩ ነው ያለው። አላህን መፍራት ዒባዳ እንደሆነ እንወስዳለን። ሶስተኛ إن كنتم مؤمنين አማኞች እንደሆናችሁ አማኞች ከሆናችሁ ሲል علق به الإيمان ኢማንን በሱ ላይ አንጠለጠለበት። ለኢማን ቅድመ ሁኔታ የሆነ መስፈርት የሆነ ነገር ሁሉ ዒባዳ ነው። አማኞች ከሆናችሁ ይሄን አድርጉ፣ አማኞች ከሆናችሁ ከዚህ ጥፋት ራቁ፣ አማኞች ከሆናችሁ ይሄን ፈጽሙ ከተባለ ያ ተግባር ምንድነው ማለት ነው? ለኢማንን ለአማኝነት መስፈርት የተደረገ ሸርጥ የተደረገ ኢማን የተንጠለጠለበት ተግባር በሙሉ ዒባዳ ነው። ግልጽ ነው አይደለ? ኢማን የተንጠለጠለበት መስፈርት የተደረገበት ሁሉ ዒባዳ ነው። ኸይረን ይሄን ይዘን መጨረሻ ነጥብ የሚሆነው ጉዳዩን ካለንበት ዋቂዕ ጋር ማገናኘት ነው። ፍጡሩን መፍራት አለ የለም? አምልኮታዊ የሆነ ፍርሃት። ሰዎች በመቃብር አካባቢ በትልልቅ ሰዎች ዶሪህ አካባቢ ሲያልፉ ድምጻቸውን አጥፍተው ጫማቸውን አውልቀው ኮፍያቸው ራሳቸውን ገልጠው ተጨንቀው የሚያልፉ ሰዎች አሉ። በሩቅ ሆነው ቤታቸው ሆነው ራሱ ስለ ሼኾች ሲያወሩ ድምጻችንን ይሰማሉ ብለው የሚጨነቁበት ሁኔታ አለ። ይጠቅማሉ፣ ይጎዳሉ ብለው የሚያስቡበት አለ። ይቻላል? ልክ ነው ይሄ አይደለም። ይሄ ልክ አይደለም። ለምን? አምልኮታዊ የሆነን ፍራቻ ለፍጡር መስጠት ነው የሚሆነው። አምልኮታዊ የሆነን ፍራቻ ለፍጡር መስጠት ነው የሚሆነው። ፈላ ተኻፉሁም ወኻፉኒ እኔን ብቻ ፍሩ إن كنتم مؤمنين። አማኝ የሆነ ሰው አላህን እንጂ ፍጡርን አምልኮታዊ በሆነ እንዲህ አይነት መለኮታዊ ኃይል አለው ብሎ መፍራት አይገባም። የሞተን አካል ለምሳሌ ይፈራል። አሁን የምናወራው ሊሰሙ ይችላሉ፣ አሁን ባለሁበት ሊያዩኝ ይችላሉ ብሎ መጨነቅ ይሄ ሽርክ ነው የሚሆነው። ለምን? ፍጡርን መለኮታዊ የሆነ ባህሪ ማላበስ ስለሚሆን ማለት ነው። ከአቅሙ በላይ የሆነ ነገር መስጠት ነው የሚሆነው። አላህ Subhanahu Wa Ta'ala የሞቱ አካላትን በተመለከተ አይሰሙም ነው ያለው። ወለው ሰሚዑ መስተጃቡ ለኩም አንተ የሞተን አታሰማም ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። የሞተን የምታሰማ አይደለህም። አይ አንዳንድ የሞተ ሰው እንደሚሰማ የሚጠቁሙ ደሊል አለ። ለምሳሌ ቀብራችሁ ስትመለሱ የጫማችሁን ኮቴ ይሰማል ተብሏል። እዛ ሄዶ የሚከሰተው ልዩ ክስተቶች ነው የተገለጸው። ባግዳድ የተቀበሩትን ጄላኒን አንተ እዚህ ሆነህ ስትጠራ ይሰሙሃል የሚል ደሊል የለም። በነገራችን ላይ የጄላኒ ضሪህ ብዙ ሀገር ነው ያለው። ባግዳድ አለ፣ በትክክል የተቀበሩት እዛ ነው። ምጽዋ ውስጥ አለ። አገራችን ባሌ ውስጥ ተጀምሮ ነበር፣ ቀዝቅዞ ነው የሆነ ሰዓት ላይ ቀደም ባለ ዘመን። የሁሴን ቀብር ብዙ አገር ነው ያለው፣ ብዙ አገር። የዘይነብ ብዙ ቦታ ነው ያለው። የዓለይ ብዙ ቦታ ነው ያለው። የአንዳንዶቹ ሶሪያ ውስጥ አለ፣ ኢራቅ ውስጥ አለ፣ ግብጽ ውስጥ አለ። የአንድ ጭንቅላት ስንት ጭንቅላት ነው ያለው ሁሴን? አንዳንዱ ምናባዊ ነው የሌለ። በሀገራችንም አለ። ሰዎች መንገደኛ ሁሉ ሲያልፉ ጠጠር እየጣሉበት ያልፋሉ። የጠጠር ክምር ምንድነው ይሄ ነገር? አንዳንዶቹ ሽማግሌዎች ሲጠየቁ ምንድነው እዚህ የተከሰተው? አንድ ቦታ ላይ ገጠመኝ፣ አህያ ነው የሞተው አሉ።